ሲና ገናዬ።
አቶ ያረጋል አሰፋ ለ35 ዓመታት ያክል ከባህላዊ ስፖርት ጋር ቁርኝት አላቸው። ከገና ጨዋታ ጋርም ቆየት ያለ ታሪክን አሳልፈዋል። ከክርስቶስ ልደት በፊት እንደተጀመረ የሚነገርለትን የገና ጨዋታ ታዲያ ያለ ልዩነት የተለያዩ ማህበረሰቦችን የሚያገናኝ፣ ትስስርንም የሚያጠናክር ነው ይላሉ።
ባህሉ በቃ በአንድ ሃይማኖት ብቻ የጎለበተ ብቻ ሳይሆን የሚጫወቱት ጨዋታ ሁሉንም በአንድ ፍቅር እንዲጫወቱት፣ እንዲወዱት፣ እንዲፋቀሩበት፣ ተዋደው ቤተሰባዊ እንዲሆኑበት አስተሳስሮ የመጣ ታላቅ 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 ባህል ነው።
በተለይም በነገስታቱ ዘመን በበዓላት ክስተቶችን ምክንያት በማድረግና መኸር በሚሰበሰብበት ወቅት ይደረግ የነበረው ጨዋታ አሁን ባህልነቱ እየቀነሰ ቢመጣም ለእነ ወጣት በላይ ግን የገና ጨዋታ የጨዋታው ስርዓትም የያዘው ታሪክም ትልቅ ነው።
እጅግ ብዙ ዘመናዊ ስፖርቶችን ተሳትፌያለሁ፣ አውቃቸዋለሁ። እዚሁ ስፖርት ኮሚሽን አካባቢ እንደማደጌ ብዙ አይነት ስፖርቶችን አውቃለሁ። ባህላዊ ስፖርቶች ግን እጅግ ይስቡኛል። ምክንያቱም ማንነቴን ስለማይባቸው በዛ ውስጥ። ገና ደግሞ በተለይ የበለጠ ነው።
የገና ጨዋታ እኔ በጣም ውስጤ ደሜ ነው። በጣም ውስጤ ነው የሚነካኝና ተቆርቋሪነት በጣም ይሰማኛል ለባህል ለገና ጨዋታ።
በኢትዮጵያ ከቀደሙት ዓመታት ጀምሮ በተለይ በገና በዓል በሰፊው የሚዘወተረው የገና ጨዋታ አሁን ላይ ባህላዊ መሰረቱን እያጣና ወደ ትውልድ የመተላለፉ ነገርም ጥያቄ ውስጥ ገብቷል። ትኩረት ሊሻና እንደ ታሪካዊ ቅርሶች ሊጠበቅ ይገባል የሚልም መልእክት ተላልፏል።
ጉዳዩ የሚመለከታቸው አካል ይህንን ባህል ስፖርት ሊሰሩበት ይገባል። ህብረተሰቡም ጭምር ሊጠብቀው ለተተኪ ትውልድም ሊያስተላልፈው ይችላል ብዬ አስባለሁ።
ድሮ ድሮ የገና ጨዋታ የተጫዋቾቹ ቁጥር ወሰን በሌለው ሁኔታ አንድ አካባቢ ከሌላው ይጫወቱ የነበረ ሲሆን አሁን 9 ተጫዋች አንድ በረኛ ኖሮት ሩር ወይም ጥንግ በምትባል ኳስና በገና ዱላ አማካኝነት ይጫወቱታል።